ሁለት የአእምሮ ታማሚ ወንድማማቾች በአንድ ቤት ውስጥ ወልቂጤ። ጅላሉ አርግብና ባህሪ አርግብ ተወልደው ያደጉት ወልቂጤ ከተማ ሲሆን ታላቅና ታናሽ ወንድማማቾች ናቸው። ሁሉም ቤት ከበስተጀርባ የራሱ የሆነ አሳዛኝ ታሪክ አለው። ሳይታመሙ በፊት ለብዙዎች ችግር ባላቸው አቅም ይደርሱ ነበር። ዛሬ ግን ሁለቱም ወንድማማቾች የአእምሮ ታማሚ ከሆኑ በርካታ ዓመታትን አስቆጥረዋል። የአእምሮ ሕመም በሕክምና የሚድን በሽታ ሲሆን ሁላችንም ለእነዚህ ወንድማማቾች የምንችለው ድጋፍ በማድረግ ሕክምና ገብተው ከሰው ጋር እንዲቀላቀሉ የሁሉም ኢትዮጵያውያን ድጋፍ ይሻሉ። ባህሪ አርግብ የአራት ልጆች አባት ሲሆን ዛሬ ከቤት ወጥቶ ከሰው ጋር ከተቀላቀለ በርካታ ዓመታትን አስቆጥሯል። ቀደም ሲል በንግድ ስራ ቤተሰብ ያስተዳድር እንደነበረና አሁን ላይ ግን አእምሮውን ታሞ አራት ልጆቹን ምንም አይነት የገቢ ምንጭ የሌላት ባለቤቱ ላይ በመጣል በችግር ውስጥ ይገኛሉ። ጅላሉ አርግብ ሳይታመም በፊት የግል ስራ ይሰራ እንደነበርና ቤተሰብ ይረዳ እንደነበረም ይታወቃል። ሁለቱም የቤተሰብ አስተዳዳሪ የነበሩ ወጣቶች ቤተሰብ ባለው አቅም እንዲድኑ የተለያዩ የሕክምና ቦታዎች በመውሰድ በእጃቸው ያለውን ሀብትና ንብረት ጨርሰዋል። መስጠት ባህል ያደረጋችሁ ወገኖች እነዚህ ወገኖች በመርዳት ተገቢ ሕክምና እንዲያገኙ ማድረግ ይገባል። ታዲያ እናንተ ደጋግ ኢትዮጵያውያን ሁለቱም ወንድማማቾች የእናንተ እጅ የሚጠብቁ ሲሆን ያለንን ድጋፍ በማድረግ እንታደጋቸው እላለሁ። በወንድማቸው ሸለሙ አርጋው ስም በተከፈተ በኢትዮጵያ ንግድ ባንክ 10 00 02 67 98 055 ሸለሞ አርጋው አካውንት የተከፈተላቸው ሲሆን የምንችለውን በመርዳት የበኩላችንን እንወጣ። በጎነት ለራስ ነውና መልሶ ይከፍለናል። ሰጪ እጆች በፈጣሪ ዘንድ ትልቅ ቦታ አላቸው።